ያለፈው ዘመን ይበቃል። ክቡር አባታችን ቀሲስ መምህር መንግስቱ ኃይሌ የአመካ ወረዳ ቤተ ክህነት ዋና ጸሐፊ፣ ክቡር አባታችን ቀሲስ መምህር ምትኩ መርጋ የጌጃ ደብረ ኃይል ቅዱስ ሚካኤል ቤተ ክርስቲያን የሰበካ ጉባኤ ሰብሳቢ፣ ክቡር አባታችን ቃለ ጽድቅ፣ እንዲሁም ክቡር ወንድማችን መምህር ሰለሞን ከበደ በደቡብ አፍሪካ ደርባን ማህበረ ቅዱስ ገብርኤል ኮሚቴ አባልና የክረምት ስልጠና መስራች፣ መምህራነ ወንጌል፣ ዘማሪያን በየማዕረጋችሁ፣ የሰንበት ተማሪዎች፣ እንዲሁም ይህንን ታላቅ መንፈሳዊ ጉባኤ ያዘጋጃችሁ የጌጃ ደብረ ኃይል ቅዱስ ሚካኤል የሰንበት ተማሪዎች፣ የዚህ አካባቢ የማታ ፕሮግራም ኮሚቴዎችና አባላት፣ በዚህ በተቀደሰ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሚዲያ ባለሙያዎች፣ ወንድማችን ኢንጂነር ዳጊና እንዲሁም ወንድማችን ተመስገን አያኖ፣ ሕፃናትም ጭምር በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አመሻችሁ? በቆይታችን ያልተለየን እግዚአብሔር ይመስገን ብለን ስሙን እንድንጠራ ይረዳን የአባቶቻችን አምላክ የእኛም ጌታ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ በፍጥረት አንደበት ሁሉ ለዘላለም ስሙ ከፍ ብሎ የተመሰገነ ይሁን። ኪዳነ ምሕረት የአምላክ እናት እና አምላክ ወላዲተ አምላክ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በጥበቃቸው በምልጃቸው የማይለዩን እግዚአብሔር እንዳከበራቸው ስማቸው የተመሰገነ ይሁን። ያለፈው ዘመን ይበቃል ብሎ እየነገረን ያለው ታላቁ አባታችን ሊቀ ሐዋርያት ቅዱስ ጴጥሮስ ነው። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ ያለፈ ዘመን ይበቃል ብሎ ካለ በኋላ እንዲህ ነው የሚለው፣ የአሕዛብን ፈቃድ ያደረጋችሁበትን፣ አስተውሉ። የአሕዛብን ፈቃድ ያደረጋችሁበትን በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣትም ነውርም ባለበት በጣዖት ማምለክ የተመላለሳችሁበትን ያ ያለፈ ዘመን ይበቃል ይላል። ተግሳጽ አለው፣ ምክር አለው፣ ድህነት አለው፣ መቆርቆር አለው። ሐዋርያ ቅዱስ ጴጥሮስ እንዲህ ሲናገረን በምክንያት ነው። ሐዋርያ ሆኖ ሲያስተምር ሲመላለስ በነበረበት ዘመን በወቅቱ የነበሩ አማኝ ነን የሚሉ ነገር ግን ከአሕዛብ ፈቃድ ያልወጡ በክርስቶስ እናምናለን የሚሉ የአሕዛብን ስራ ግን ደግሞ የሚሰሩ፣ የአሕዛብ ስራ ስንል እሱ ቅዱስ ጴጥሮስ በረከቱ ይደርብንና እንደነገረን የአሕዛብ ፈቃድ ማለት መዳራት ነው፣ የሥጋ ምኞት ነው፣ ስካር ነው፣ ዘፈን ነው፣ ያለ ልክ መጠጣት ነው፣ ነውር ባለበት በጣዖት ማምለክ ነው። እባካችሁ ይህ ሁሉ ይቅር ይለናል ወገኖቼ። ከሊቅ እስከ ደቂቅ ምን ያህል ነፃ ነን? በአንዱ ነፃ ብንሆን በሌላው ነፃ ልንሆን እንችላለን? ምንም የማያውቁ ሕፃናት ነፃ ናቸው ብለን መመስከር እንችላለን። እኔና እናንተ ነፍስ ያወቀን ግን ወንዶችም ሴቶችም ከባለፈው ልማድ ተላቀናል። ተከታትሎን የመጣ ልማድ የለም። ኦርቶዶክሳውያን ብቻ ስለሆን፣ የተዋሕዶ ልጆች ብቻ ስለሆን፣ ስለሰበክን፣ ስለዘመርን፣ ስለተማርን፣ ስላደገደግን፣ ስለተመላለስን ብቻ ነው ወይስ ተከታትሎን የመጣ ነገር ግን ያልተቀረፈ ግን የአሕዛብ ፈቃድ የሆነ ነገር የለም ወይ? በቤታችን፣ በሕይወታችን፣ በጎረቤታችን፣ በቤተ ክርስቲያናችን፣ በአገልግሎታችን እስቲ እንደ አንድ አማኝ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ባለቤቱ መድኃኔ ዓለም ኢየሱስ ክርስቶስ አስተምሮናል። ይሄ ያው ቃል ነው። ይሄ ቃል እንደተጠበቀ ሆኖ ግን ወደዚህ ቃል ለመምጣት፣ ወደ ቅድስና ሕይወት ለመምጣት፣ መድኃኔ ዓለም ወደ ተናገረው ወደ ቅድስና ሕይወት ለመምጣት ያለን ዝግጅት ያለን ቁርጠኝነት ምን ያህል ነው?
ራሳችን ወደ ኋላ ሄደን እንድናይ እድል ይሰጠናል። እስቲ ለአንድና ለሁለት ደቂቃ እስቲ ወደ ኋላ፣ በተለይ እድሜያችን ከ18 ዓመት በላይ የሆን ወንዶችም ሴቶችም እስቲ ያለፈው ሕይወታችንን እንቃኘው። እኔም እናንተም እንዴት ነበርን? እምነታችን እንዴት ነበረ? ሕይወታችን እንዴት ነበረ? አሕዛብ የሆንበት ጊዜ፣ የአሕዛብን ፈቃድ የተጠቀምንበት ጊዜ፣ ሐዋርያ ቅዱስ ጴጥሮስ ከተናገረው ውጪ በርካታ ጉዳዮች አሉ በሕይወታችን ያስተናገድናቸው። ነገር ግን ዛሬ ትተን ወደ ክርስትና ሕይወት ስንመጣ አሁንም ከአቅማችን በላይ በሆኑ ምክንያቶች ሊሆኑ ይችላሉ። በዋዛ ፈዛዛ በሆነ መንገድ ሊሆን ይችላል። በቸልተኝነት ሊሆን ይችላል። ያልተላቀቅናቸው ችግሮች የሉም ወይ? እስቲ ወደኋላ ሄደን ሕይወታችን ኑሯችን እየቃኘን ያስወገድናቸውን ጉዳዮች እንደተጠበቁ ሆነው ከኛ ያልተላቀቁ መከራዎች በቤታችን ወጣቶች በወላጆቻችን ዘንድ ያልተተው ልማዶች፣ የአሕዛብ ፈቃድ የሆኑ፣ እግዚአብሔርን የማያስደስቱ፣ ለሌላው ትምህርት የማይሆኑ፣ ለነፍስ ሕይወት የማይሆኑ፣ ወደ ንስሐ የማያስመጡ የተጣበቁን ችግሮች የሉ? ከዛስ ነፃ የሆን ስንቶቻችን ነን? ፍጹም ክርስቲያኖች ነን ወይ? ፍጹም ክርስቲያኖች አይደለንም ካል እንደምንልም ተስፋ አደርጋለሁ። ከኔ ጀምሮ ሁላችንም ፍጹማን አይደለንም። ችግሮች አሉብን። እነዚያ ችግሮች ምንድን ናቸው? ይሄንን ነው ያለፈው ዘመን ያልተውነውን፣ ያልተላቀቅነውን፣ ያልጨረስነውን ወደ ቅድስና ሊያመጣን የሚችለውን መንገድ እየዘጉብን ያሉ ጉዳዮችን በሙሉ መተው መቻል አለብን። እንደ ምሳሌ የጠቃቀሳቸው ነገሮች የሉም ወይ? አሉ። በቀላሉ እግዚአብሔር ሲፈቅድ በዘመናችን የተውናቸው በርካታ የሐዘን ፈቃዶች ነበሩ። አንዱን ላንሳ፣ በዘፈን የሚለው ለምሳሌ እናንሳ። በዚህ ወቅት ከመስቀል በዓል በኋላ ሁላችሁ እንደምታውቁት በየአካባቢያችን በደመራ ቦታ የደመራ ስርዓት የመስቀል ስርዓት ነው። ወደዛ አልሄድም። ሰሞኑን እንደተማራችሁ ተስፋ አደርጋለሁ ከመስቀል ጋር ከበዓሉ ጋር ተያይዞ ያለውን ነገር። ግን ደመራ የመስቀል በዓል ሆኖ እያለ በመንፈሳዊ አገልግሎት አገልግለን ተባርከን ከዚያስ በኋላ ምንድን ነበር ስንፈጽም የነበረው? ዘፈን። የዘፈናችሁ ሰዎች እዚህ ውስጥ ልትኖሩ ትችላላችሁ። አንደኛ ዘፋኝ ነበርኩኝ። እውነት ለመናገር እያንዳንዱ ገበያ አይቀረኝም፣ እግዚአብሔር በሚያውቀው ኃይለኛ ዘፋኝ ነኝ። በቃ ምንም ስለማላውቅ ምንም አውቀው ነገር የለኝም። ምንም ማያውቅ ሰው ምንም ነገር ሊያደርግ ይችላል። ለምን? ምንም ነገር ስለማያውቅ። ነገር ግን እግዚአብሔር ወዶና ፈቅዶ ወደ ቤተ ክርስቲያን እየተጠጋን ስንመጣ፣ ቤተ ክርስቲያን ሕይወትና አገልግሎት ሲኖረን፣ በመንፈሳዊ ሕይወት ውስጥ ስንመላለስ፣ የሰንበት ተማሪዎች ስንሆን፣ ታላላቆቻችን ሲያስተምሩን ቁጭ ብለን ተምረን የአሕዛብን ፈቃድ አስወግደን መጥተናል። አንዱ ምንድን ነበር? ዘፈን። እስቲ በዛ ጊዜ የነበራችሁ ሰዎች እስቲ እጃችሁን አንሱ፣ እንደው ማየት ፈልጋለሁ። ሰው ነበርክ እንዴ በዛ ዘመን? በሚዘፈንበት ዘመን አልደረስክም? ቅርብ ጊዜ እኮ ነው፣ ህፃናት ናቸው። እስቲ ድሮ ድሮ የሚባል ጊዜ እኮ የዛሬ 20 ዓመት አካባቢ በየቦታው መስቀል ወይም በዓል ከበዓል በኋላ ቀጥታውኑ ዘፈን ነው፣ ዘፈን ነው። ቀሲስ መንግስቱ ያውቃሉ፣ ሌሎቻችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። የሚገርም ነው። አሁን ዘፈን አለ እንዴ? የለም። በእያንዳንዱ ገበያ ይጨፈራል፣ በእያንዳንዱ ሰፈር ይጨፈራል። እስከ መቼ? እስከ መስከረም 30 ድረስ። አሁን እግዚአብሔር ፈቅዶ በዚህ በመስቀል በዓል ምክንያት በየደመራ ስፍራ በየመንደሩ ዘፈን ተወግዶ እግዚአብሔር ጉባኤ ሰርቶልን ስሙን እያመሰገን እየቀደስን እየዘመርን እያመሰገንን እየሰበክን እየተሰበክን ነው። ይህን የለወጠልን መድኃኔዓለም ከፍ አድርጋችሁ አመስግኑ። ስሙ ለዘላለም የተመሰገነ ይሁን። ያ የአሕዛብ ፈቃድ ተወገደ፣ አሁን የለም። ሰይ ደስ ይላል። መዳራት ወደ ዝሙት የሚያመራ መንፈስ ነው። መዳራት ማለት ወንዷ ወይም ሴቷ ከወንዱ ጋር መላፋት ማለት ነው። መዳራት ማለት ለዝሙት መንገድ መክፈት ማለት ነው። እንደኛ ቤተ ክርስቲያን እግዚአብሔር የተመሰገነ ይሁን። የእያንዳንዱ ልቦና እግዚአብሔር ያውቋል።
ነገር ግን እህቶቻችን ጨዋዎች ናችሁ፣ እናቶቻችን ጨዋዎች ናቸው። ምንም የምንሰማ ነገር ስለሌለ እግዚአብሔርም ያውቀዋል። አንዲት የሰንበት ተማሪ ከአንድ የሰንበት ተማሪ ጋር እንዲህ አይነት ነውር ፈጽመዋሉ፣ ተዳርተዋሉ፣ አመንዝረዋሉ። በሰንበት ቤት በኩል እንዲህ መንፈሳዊ ሆና ጸነሰች፣ ወለደች የሚባል ነገር የለም። ስሙ ለዘላለም የተመሰገነ ይሁን። እስቲ እህቶች በደንብ አመስግኑ እግዚአብሔርን። ይሄን ከአሕዛብ ፈቃድ ወጥታችኋል። አያችሁ፣ በመንፈሳዊ ሕይወት ስንኖር፣ በቤተ መቅደስ ስናድግ፣ የሰንበት ተማሪዎች ስንሆን፣ የሰንበት አስተማሪዎች ስንሆን፣ ከአባቶቻችን እግር ስር ቁጭ ብለን ስንማርና ስናድግ የአሕዛብ ፈቃድ የሆኑትን ነገር እንደነ መዳራትን እንደ ዘፈንን አሽቀንጥረን ጥለን ከእሱ ጋር እየተጣበቅን እንኖራለን ማለት ነው። ስለዚህ መዳራት ከእግዚአብሔር መንግሥት ያስወግዳል። መዳራት የአሕዛብ ፈቃድ ነው። እባካችሁ በማወቅም ባለማወቅም በስህተትም በድፍረትም በቆን ጎደለም ቢሆን በተቻለ መጠን ወደ ዝሙት ጎራ ወደ መዳራት መንፈስ እንዳንሄድ በእግዚአብሔር ስም አደራ ለማለት እወዳለሁ። ምክንያቱም ልጅነት፣ ወጣትነት እድሜው ወንዱ ከ18 ዓመት በላይ ሲሆን ሴቷ እድሜዋ ከ14 ከ15 ዓመት ጀምሮ ስጋዊ ልማድ የተፈጥሮ ሕግ በሰውነታችን ይንጸባረቃል። ምንም ክርስቲያኖች ብንሆን፣ ምንም የሰንበት ተማሪዎች ብንሆን የሚፈታተንን ነገር ይኖራል። በቤተ ክርስቲያን የሚሄዱ በሰንበት ትምህርት ቤት፣ በትምህርት ቤትም፣ በመስሪያ ቤት፣ በተለያዩ ስፍራዎች፣ ባልጠበቅናቸው ስፍራዎች ሁሉ እንደ ቀልድ የተጀመረ ነገር መልኩን ይለውጥና ነውር ይሆንብናል። ነውር ይሆንብናል። ከዚህ ሁሉ ማን ይሰውረን? ለዚህ ሁሉ ተጠቂዎች እህቶቻችን ስለሆናችሁ ራሳችሁን ጠብቁ፣ ንጽህናችሁን ጠብቁ። በእግዚአብሔር ፈቃድ ክብራችሁ ንጽህናችሁን ከጠበቃችሁ የሆነ ነገር ሊከተልብኝ ይችላል፣ ከፊት ለፊት የሆነ ነገር ሊቀድመኝ ይችላል ብሎ መገመት ያስፈልጋል። በመጨረሻም በተክሊል ትጋባላችሁ። ለዚሁ መድኃኔዓለም ያብቃችሁ። አሜን በሉ። ከፍ አድርጋችሁ እግዚአብሔርን አመስግኑት ለዚህ እንዲያበቃችሁ። ወላጆቻችንን ክትትል ማድረግ፣ ሴት ልጆቻችን የት ውለው የት እንደቆዩ፣ ከማን ጋር ውለው ከማን ጋር እንደቆዩ፣ ወላጆች አባት እናቶችም እዚህ ያላችሁ በየቤታችሁም ያላችሁ ክትትል ማድረግ ያስፈልጋል። ከምንም በላይ መፍራት እግዚአብሔርን ነው። እግዚአብሔር እንደሚያይ እንደሚቆጣጠርን ደግሞ በሕይወታችን ምስክሮች እናንተው እኛው ስለሆን ማለት ነው። በርካታ አባቶቻችን ዛሬም ያለ ዕድሜያቸውን ያረጁ፣ በልጅነታቸው ተጧሪ የሆኑ፣ ልጆቻቸውን ማስተማር ያቃታቸው፣ ለሚስቶቻቸው ነጠላ መግዛት ያልቻሉ፣ ከሰውነት ተራ የወጡ፣ ስጋቸው አልቆ ቆዳቸው ከአጥንታቸው ጋር የተጣበቀባቸው ብዙ ወንድሞቻችን አሉ በየቦታው። እውነት ውሸት? እውነት ውሸት? ከዚህ በላይ የአሕዛብ ፈቃድ አለ ወይ ነው። እንዲህ አይነት ርዕስ እናነሳለን። ዛሬ ብቻ አይደለም፣ ብዙ ጊዜ እናነሳለን። እባካችሁ ወጣቶች፣ በተለይ ወጣቶች የሆናችሁ ከመጠጥ ጋር መለማመድ ማቆም ያስፈልጋል። ራሱን የማይመጥን፣ አቅሙን የማያውቅ፣ የመጠጥ ጥቅምና ጉዳቱን ለይቶ የማያውቅ ትውልድ ወደዛ ጎራ መሄድ አያስፈልግም። የሰንበት ተማሪዎቻችን ንጹሐን ናችሁ። በዚህ ከመጠጥ ጋር ተያይዞ ከስካር ጋር ተያይዞ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። መድኃኔዓለም ያጽናችሁ። ወጣቶች ከፍ አድርጋችሁ እግዚአብሔርን አመስግኑ። እናቶች በዚህ አይታሙም፣ እህቶች በዚህ አይታሙም። ከኔ ጀምሮ አባቶቻችን፣ ትልልቅ ወንድሞቻችን ያለፈውን ዘመናችሁን ያስቡ እስቲ። ሰክራችሁ ሚስቶቻችሁን የደበደባችሁ እስቲ ወደ ኋላ ዞራችሁ ያለፈውን ዘመን አስቡ እኮ ነው የሚለው ሐዋርያ ቅዱስ ጴጥሮስ። ማሰብ ብቻ ሳይሆን ካሰባችሁ በኋላ ይብቃ፣ ተመልሶ አይምጣ፣ በሕይወታችሁ አይመላለስ። እውነተኛ ክርስቲያኖች ሁኑ። ያንን የሰራችሁ ጥፋት፣ ኃጢአት፣ በደል፣ መተላለፍ ንስሐ ግቡ ነው የሚለው ሐዋርያ ቅዱስ ጴጥሮስ፣ ካህኑ ጴጥሮስ። ስለዚህ ዛሬም በዛ ሕይወት ውስጥ ያለ ልክ የምትጠጡ ካላችሁ ካለን ከዛሬ ጀምሮ ይብቃን። ያለፈው በደላችሁን፣ ያለፈውን ዘመን፣ ያ የአሕዛብ ፈቃድ ያደረጋችሁበትን ጊዜ ይብቃችሁ እያለ ታላቁ አባት ቅዱስ ጴጥሮስ ይነግረናል፣ ይመክረናል። ማሰብ ያስፈልጋል። አንዳንዱ ሰባኪው ስለ አጫሽ አንስቶ ሲናገር የሚያጨስ ሰው አጋጣሚ ሆኖ እዚህ አውደ ምሕረት ላይ ካለ ይናደዳል፣ ይበሳጫል። የሚቅም ሰው ካለ ስለ መቃም ጉዳት፣ ስለ ጫት ጉዳት ሰባኪው ሲሰብክ ቃሚው አንገቱን አቀርቅሮ መጸጸት ሲገባው ይሄ የሚባለው ለእኔ ነው፣ እግዚአብሔር እኔ ይናገረኛል፣ እግዚአብሔር ነው እየተናገረኝ ያለው ብሎ ወደ እግዚአብሔር ከመመለስ ይልቅ ሰባኪን ይኮንናል፣ ሰባኪን ይፈርጃል። ምን አገባው ይላል፣ አይመለከተውም ይላል። ምን ሊማር ነው የመጣው? በመጠጥ ሕይወት ውስጥ፣ በስካር ሕይወት ውስጥ፣ በዘፈን ሕይወት ውስጥ፣ በመዳራት በዝሙት ሕይወት ውስጥ ያለን ካለን በዚያ አውደ ምሕረት ካለን ከእኔም ጀምሮ ያለፈ ዘመናችን ይበቃል። አሁን ወደ ክርስቶስ እንመለስ፣ ወደ ቃሉ እንመለስ። ከዓርብ ጀምሮ ባለህበት ሂድ ነበር። በትምህርት ቤት ተማሪዎች ታውቃላችሁ አይደል? ባለህበት ሂድ፣ ባለህበት። ዛሬ እንዲህ አይነት ስልጠና የለም። የተለያዩ አይነት ቴክኒኮች አሉ፣ የስልጠና አይነቶች አሉ። በወታደር ቤትም ባላይም፣ በትምህርት ቤትም ባላይም ባለህበት የሚባል አማርኛ የለም። እንዲህ አይነት ስፖርትም አይኖርም። የተለያዩ አይነት የስፖርት አይነቶች አሉ። ትሰራላችሁ፣ ታውቁታላችሁ። ክርስቲያንም ባለበት ከዓመት እስከ ዓመት የማይለወጥ፣ ከበደሉ ከኃጢአቱ የማይነጻ፣ ወደ ንስሐ የማይመለስ፣ ሁሌ ይማራል፣ ሁሌ ይሰማል፣ ሁሌ ይሰማል፣ ሁሌ ይሰማል፣ ግን አያዳምጥም፣ አያዳምጥም። መስማትና ማድመጥ ይለያያሉ። እውነት ውሸት? መስማት ማለት የትኛውን ድምፅ መስማት ነው? መስማት ማለት በዚህ ይሰማል፣ በዚህ ያወጣዋል። ወደ ልቦናው ጽላት አይወስድም፣ በአእምሮ አይዝም፣ አይቀርጽም፣ አይዞም፣ በልቦና ማስታወሻ ውስጥ የለም። ይሰማል፣ ይጠፋል፣ ይተዋል። ማድመጥ ግን ቁጭ ብሎ ስለኔ ነው ስለማን ነው ብሎ አሰላስሎ በልቦናው ጽላት ጽፎ በአእምሮ ቀርጾ በጎ የሆነ ነገር ካለ ያንን ለመከተል፣ ክፉ የሆነ ነገር ካለ ያንን ለመተው ጥረት ያደርጋል እንጂ ባለበት የሚኖር ክርስቲያን ካለ ዋጋ የለውም። ባለበት የሚኖር ክርስቲያን ማን ነው? ሁልጊዜ ንስሐ የሚገባ፣ ወደ ቤተ መቅደስ ሄዶ አስቀድሶ የሚቆርብ፣ በጎ በጎ የሚሰራ፣ ትሩፋቱ ለሌላው የሚተርፍ፣ ንጽህናው፣ ቅድስናው፣ ጠንካራ ክርስቲያንነቱ ለጎረቤት፣ ለአካባቢ፣ ለጓደኛው፣ ለቤተሰቡ የሚተርፍ፣ የእሱን ባህሪ ስነ ምግባር አይቶ ሌላው በሱ መንፈሳዊ ቅናት ይቀናና ወደ ቅድስና እንዲመጣ ምክንያት የሚሆን ክርስቲያን ካለ እሱ ባለበት መጽናት መቻል አለበት። ወገኖች፣ እውነት እንናገር ከተባለ በደንብ ነው መነጋገር ያለብን። በደንብ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ባህሪ፣ አኗኗር፣ አጠቃላይ ሁኔታ የማያውቅ የሃይማኖት ተከታይ የለም። ስለ ስካር ስናወራ እውነት ነው የምናወራው። ዘፈን የሚንጸባረቀው በእኛ ቤተ ክርስቲያን አማኞች በኩል ነው፣ በሁሉም አይደለም። እውነት እንናገር ከተባለ አሁን ወቅቱ የመስቀል ወቅት ነው። ሰው ይጠጣል፣ ይጨፍራል። በየሆቴሉ ማን እየጨፈረ ያለው? በቃ እንነጋገር። እናንተ የላችሁበትም፣ እርግጠኛ ነኝ። በፍጹም የላችሁበትም። ዳንሰኞች አይደላችሁም። የሚደንሱ የሉ ወጣቶች፣ መስቀል ያንጠለጠሉ፣ ማኅተም ያሰሩ የማን አባላት ናቸው? የኦርቶዶክስ ተዋሕዶ ቤተክርስቲያን አባላት ናቸው። ማን ናቸው? መነጋገር ያስፈልጋል። ጓደኞቻችን በዛ ህይወት ውስጥ ካሉ እኛ የተከተልነውን ህይወት እንዲከተሉ ምክንያት መሆን አለብን። ምክንያት የምንሆነው እኛ ስንጸና ነው። የአሕዛብን ፈቃድ ያንን ዘፈን ያንን ዳንስ ስንተወው ይከተሉናል። ለራሳችን ለመኖር ብቻ አይደለም፣ ለሌላው መትረፍ መቻል አለብን። ወቅቱ የመስቀል ስጋ ተበልቷል። ዓመት በዓል ነው። እንደተፈለገ ይጠጣል። አይሆንም፣ አይቻልም፣ አይቻልም። ስጋን ታስደስታለህ፣ ነፍስን ትኮንናለህ፣ እግዚአብሔርን ታስቀይማለህ። ከዚህ ሁሉ ማን ይሰውረን? ሐዋርያ ቅዱስ ጴጥሮስ እያለን ያለ ያለ ልክ በመጠጣት መጽሐፍ ቅዱሳዊ ቃል ነው። ያለ ልክ በመጠጣት ትሰክራለህ ነው። ከሰከርክ በኋላ የምታደርገውን አታውቅም ነው። ክርስቲያን ዓላማው የተፈጠረውም ለዚህም አይደለም ነው። እኔ ቅዱስ ነኝና እናንተ ምን ሁኑ? ቅዱሳን ሁኑ።
የቅድስና ሕይወት የክርስቶስ ሕይወት ነው። የአሕዛብን ፈቃድ ማድረግ አይደለም። ስለዚህ በሁለት እግር ማንከስ አይቻልም። ክርስቲያኖች በግልጽ እንነጋገር። ስለዚህ ባለፈው ጊዜ የነበረው ርካሽ ነገርን ትተን በተለይ ወጣቶች አሁን ያለንበት ነባራዊ ሁኔታ ደስ ይላል። እግዚአብሔር የተመሰገነ ይሁን። ሰው ሲሞት አገልግሎት አለ፣ ዝማሬ አለ። በክብረ በዓል ላይ ቅድም እንዳልነው ዘፈን የለም፣ ዝማሬ፣ ስብከት፣ አገልግሎት ነው ያለው። ይሄ ነው መዳበር ያለበት፣ ይሄ ነው መቀጠል ያለበት። ሌላም ያልተው ነው ወደ ቅድስና እንድንመጣ ጋሬጣ እንቅፋት የሆነን ነገር ካለ ማስወገድ ያስፈልጋል። አባቶቻችን እናቶቻችን ጋር መጥፎ ልማድ ካለ በክብረ በዓል ማለት በመስቀል በዓል ላይ ከየብልቱ ተቆንጥሮ ጓሮ የሚጣል ከሆነ፣ ባዕድ አምልኮ ካለ፣ ወደ ጠንቋይ ቤት ቃልቻ ቤት የሚሄድ እግር ካለ
እባካችሁ በእግዚአብሔር ስም አድራ እንላለን። ቅድም ወንድሞቻችን እህቶቻችን የሰሩትን ድራማ በደንብ አይተጨውቱም፣ ድራማውን ጭምር እንዴት እንደሆነ አይታችኋል አይደል?
ለገንዘብ ብለን ልጆቻችን አሳልፈን ከእምነታቸው ውጪ የምንሸጥ ክርስቲያኖችም አለን። እውነት ውሸት? እውነት ውሸት? ባለሀብት ነው ብለን፣ ባለገንዘብ ነው ብለን፣ ባለፎቅ ነው ብለን፣ አረብ ነው ደቡብ ነው ብለን አማርጠን እህቶቻችን ከሃይማኖታቸው ውጪ በመሆን በቤተሰብ ተጽዕኖ ያለ እምነታቸው
የሚዳሩ የሉ ወይ? ያላቻ ጋብቻ የሚባለው እሱ
ማኅተባቸውን በጥሰው የሄዱ ብዙዎች አሉ።
በጣም እናዝናለን፣ በጣም እናዝናለን። የትግል ኑሮ ነው። በምንም ልጅ አይደለሽም ልጅ አይደለህ ማለት እስከዛ
ለህይወቱ ካልቆም በስጋ ብቻ ነው የወለድነው፣ በመንፈስም የወለድነው ልጅ
የወለድናት ልጅ ናት፣ የወለድነው ልጅ ነው። በ40ና በ80 ክርስትና በመንፈስ መወለድ አይደል? የሥላሴ ልጅነት አይደል?
ይሄንን አሳልፈው የሚሰጡ
ወላጆች አሉ። እግዚአብሔር ልቦና ይስጣቸው። የሄዱት እግዚአብሔር አምላክ መመለሱን ይስጣቸው። አሜን በሉ እስቲ። ያሉት መድኃኔዓለም ያጽናቸው። ወላጆች አላችሁ እዚህ ውስጥ እባካችሁ እባካችሁ ከክርስትና ሕይወት ውጪ በምንም ቅድም ጠንቋዩ ማለት ንጉሱ ጨንቆታል፣
በጣም ጨነቀው። በሕይወት ዘመናቸው አንድ የወለዱ ልጃቸውን
ከድራማው እንደተረዳ ነው
አንድ ልጃቸውን የሚሳሱለት አንተን ነው ነገ ተስፋ የምናደርገው ከፈጣሪ በታች ድህነታችን በአንተ ያልፋል፣ በአንተ ያልፍልናል እያሉ ሲናገሩ ሰምታችኋል። ነገር ግን ንጉሱ ጨንቆታልና ጠንቋይ እንደነገረው
እሱን መስዋዕት ብታደርግ አለው ያንን ልጅ
ደሙን ብታፈስ ጭንቀትህ ይተውሃል ብሎ ጠንቋይ መከረው።
ጠንቋይ እንዲህ ነው የሚመክረው። ጠንቋይ ቤት ሄዳችሁ ካላችሁ እዚህ ውስጥ የላችሁም፣ እርግጠኛ ነኝ። እዚህ ውስጥ በዚህ ግቢ ውስጥ በዚያ አውደ ምሕረት ላይ እርግጠኛ ነኝ ጠንቋይ ቤት ሄዳችሁ ትኖራላችሁ ብዬ አልገምትም። ድንገት ካላችሁም ተመልሳችኋል። እግዚአብሔር የተመሰገነ ይሁን።
ከሄዳችሁም ተመልሳችኋል። ጠንቋይ ቤት ሄዳችሁ ያስጠነቆላችሁ
እውነትና ውሸቱን የለያችሁ አላችሁ። በእርግጠኝነት መናገር አንድ ሁለት ላይጠፋ ይችላል። ግን ደግሞ ሰው ከተመለሰ ትልቅ ነው ያ ሰው። ሰው ማንም ሰው ይሳሳታል።
ከስህተት መመለስ ትልቅነት ነው። በብዙ ነገር እንሳሳታለን። ከስህተት መመለስ ጥሩ ነው። ልጆቻችሁን አሳልፋችሁ ያለ እምነታቸው ገንዘቡን፣ ሀብቱን፣ ንብረቱን አይታችሁ የሰጣችሁ አሳልፋችሁ የሰጣችሁ ካላችሁ
ጸልዩላቸው። ምን ይታወቃል፣ በሆነ ጊዜ ይመለሱም ይሆናል።
እንዲህም ያሰባችሁ ካላችሁ ሀሳባችሁን ፉርሽ አድርጉት።
ሕይወትን አሳልፋችሁ እየሰጣችሁ ያላችሁት እባካችሁ
እነዛ ሁለቱ ባልና ሚስት ድሃ ስለሆኑ አንቺ ንግስት ትሆኛለሽ፣ አንተም ንጉስ ትሆናለህ። ሊሆን ላይሆን ግን ሆነ እንዴ?
ሆነ ወይ? ሆነ እንዴ? አልሆነም እኮ አልሆነም። ንግስት ትሆኛለህ ስትባል ድህነቷን ያሰበችው እንጂ ልጇን አላሰበችው።
ንጉስ ትሆናለህ ሲባል ድህነቱን እንጂ ያሰበው ማነው? ንግስናውን እንጂ ያሰበው ንጉስ መሆኑን እንጂ ያሰበው ድህነቱን ከድህነት መውጣቱን ገንዘብ ነው ያሰበው።
ገንዘብ ነው ልጅ ነው የሚበልጠው?
ማን ይበልጣል? አየለ እኮ።
በጣም አዝናለሁ።
እንዲህ የሚያደርጉ ሰዎች እኮ ዛሬም ስላሉ ነው የምናገረው። ይሄ የአሕዛብ ፈቃድ ነው፣ በቃ የክርስቲያን ፈቃድ አይደለም። ለገንዘብ ብለው ልጆቻቸውን ሽጠው ነበር።
ንጉሱ ግን አጋጣሚ ሆኖ እግዚአብሔር
ይታረዳል በተባለው ልጅ ስጋዬ ቢሞትም ነፍሴ ሕያው ይሆናል ብሎ በመንግሥተ ሰማይ እኖራለሁ ብሎ ሲል ልቡ ተነካና ንጉሡ እኔ ከዛሬ ጀምሮ ክርስቲያን ነኝ፣ የኔ ችግር የኔ ጭንቀት በእግዚአብሔር ይወገዳል ብሎ አስተምሯቸው ነው ተያይዘው ቤተ ክርስቲያን የሄዱት። አባትና ልጁ ትዝብት እንጂ የተረፋቸው የተመኙትን ንግስና አላገኙም። በብዙ ስብከት በብዙ ማታለል ያልፍልሻል፣ ያልፍልሃል፣ ባለሀብት ትሆናለህ፣ ባለመኪና ትሆናለህ፣ ትሆኛለሽ፣ እንዲህ ትሆናላችሁ እያለ ቤታችሁን የሚያንኳኳ ብዙ ነው። በትዳር ብቻ ሳይሆን በጉርብትና በተለያየ መልኩ ከተቀደሰው እምነታችሁ ከተወደደው ክርስትናችሁ ለማንሸራተት የሚፈልግ ብዙ ኃይል አለ። ክርስቲያኖች ጽኑ። ውሸት ነው። ሰው ሳይሰራ ያልፍለታል እንዴ? ሰው ሳይወጣ ሳይወርድ የአቅሙን ያህል ሳይደክም እንዶ ተደላድሎ አልጋ ላይ እንደተኛ ወንበሩ ላይ ተዝናንቶ ቁጭ ባለበት ወርቅ በወርቅ መኪና በመኪና ፎቅ በፎቅ የት ሀገር ነው ሊሆን የሚችለው? እግዚአብሔር ለስራ ቀናኢ ነው። ሰርተህ ብላ ነው የተባለው። የማይሰራ አይብላ። መጽሐፍ ቅዱስ የማይሰራ አይብላ ነው የሚለው። ሳትሰራ ትነዳለህ። ተስፋ ካለ ጸልይ ለልጅ፣ ልጅ ካለፈለት ያልፍልሃል። በአቋራጭ በተለያዩ ስብከቶች በተለያዩ ንግግሮች ያልፍልኛል ብላችሁ አንገታችሁ ላይ ካራ የምታኖሩ ወገኖቼ ካላችሁ ስህተት ነው። ከዚህ ሁሉ ማን ይጠብቀን? ማን ይጠብቀን? ካለን ሰዓት አኳያ ትምህርቴን እየጨረስኩ ልምጣ። አንዳንድ መረጃ ልስጣችሁ። ያለፈ ዘመን ይበቃናል። በቃ እኔ አሁን ይቺ መነሻ እንጂ እያንዳንዳችን ህይወታችንን እንመርምር እያልኩ ነው፣ ከኔ ጀምሮ። ያለፈ ህይወቴ ምን ነበር? አንዱ ነገርኳችሁ፣ ዘፋኝነት ነበር። አንዱ ቋት ቃሚነት ነበር። ብዙ የአሕዛብ ፈቃዶች ነበሩብኝ። እግዚአብሔር የሚያውቀው እኔ የማውቀው። ያልተላቀቅኳቸው ብዙዎች አሉ። ደግሞ ፈጣሪዬን በጸሎት እየጠየቅኩት ለመላቀቅ ጥረት እያደረግኩ ነው። እናንተም በዛ ህይወት ውስጥ ትኖራላችሁ ብዬ ተስፋ አደርጋለሁ። በዚህ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ከእናንተ አንዳንዶች ይላል፣ ኃጢአት አይሰራም ማለት አይደለም። ሰው አይደለም እንዴ? ማን ንጹሕ አለ? ሁላችንም ንስሐ እንገባለን፣ እንቆርባለን፣ ተመልሰን ኃጢአት እንሰራለን። በተቻለን መጠን ግን ወደ ሰራነው ኃጢአት አለመመለስ፣ በማወቅም ባለማወቅም በስህተትም በድፍረትም አንዳንዴ ሰዎች ነንና ስጋ የሚያሰራ ኃጢአት ካለ ሳይውል ሳያድር ለእግዚአብሔር መንገር፣ ለአበነፍስ ለንስሐ አባቶቻችን መንገር፣ መታጠብ ያስፈልጋል። ለዚያው ነው እናንተም አንዳንዶች እንደዚህ ነበራችሁ፣ ነገር ግን በጌታችን በአምላካችን በኢየሱስ ክርስቶስ ስም ታጥባችኋል፣ ተቀድሳችኋል፣ ጸድታችኋል ይላል። ይሄ በቂ ነው። ይሄ ከሆነ በኋላ ወደ ኋላ መመለስ አያስፈልግም። ክርስቲያን ጉዞ ወደፊት እንጂ ወደ ኋላ አይደለም። ማን ይርዳን? ማን ያግዘን? አደራ፣ በእውነት አደራ። የሚጠብቀን ነገር አለ ከፊት ለፊት ገና ነው። የክርስትና ጉዞ እሾህ በእሾህ ነው፣ አልጋ በአልጋ አይደለም። የኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷም ከባድ ነው፣ ሌሎች አይችሉትም። ስንለማመደው ግን ቀላል ነው። ይቻላል። የማይቻል አለ እንዴ? ለሰው የማይቻል ለማን ይቻላል? እግዚአብሔር ሁሉንም ስለሚያስችለን ጾሙንም፣ ምጽዋቱንም፣ አስራት በኩራቱንም፣ ሌላውንም ሌላውንም እግዚአብሔር ባስቻለን መጠን እስከ ዛሬ ደርሰናል። እግዚአብሔር አስችሎናል፣ ነገም ያስችለናል። እኛ ሀገራችን በሰማይ ነው፣ ምድራውያን አይደለንም፣ የሰማይ ሰዎች ነን። ተስፋ አለን። ተስፋይቱን ሀገር ለማግኘት ግን የአሕዛብን ፈቃድ መተው ያስፈልጋል። እውነት ውሸት? ማን ይርዳን? ሲከፍ አድርጋችሁ እግዚአብሔርን አመስግኑት። አይዟችሁ። ሌላው እንደሚታዘዙ ልጆች ይላል፣ ባለማወቃችሁ አስቀድማችሁ የኖራችሁበትን ምኞት አትከተሉ ይላል። አሁንም ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 1 ቁጥር 14 ላይ የሚገርም ነው። እንደሚታዘዙ ልጆች ስሙኝ ነው የሚለው። አሁን እንደሚታዘዙ ስሙኝ፣ ታዘዙ ነው። ሐዋርያ ቅዱስ ጳውሎስ እንደ እየለመነ ነው፣ እየተማጸነ ነው የሚያስተምረን የሚነግረን። እንደሚታዘዙ ልጆች ስሙኝ፣ ያኔ ባለማወቃችሁ አስቀድሞ የኖራችሁበትን። ሰው እውነት ቢገባው አይቅምም። ሰው ቢገባው አያጨስም። ሰው ቢገባው አያመነዝርም። ሰው ቢገባው አይሰክርም፣ ያለ ልክ አይጠጣም። ለአንዱ አንዱ ጉድጓድ አይቆፍርም።
ቃልቻ ጦንቃ ቤት አይመላለስም። ወገኖቼ ይህ ባለማወቅ ነው ይላል። ያለማወቅን ለማስወገድ መምህራኑ ያስተምራሉ፣ ዘማሪያኑ በዘማሪያቸው ያስተምራሉ፣ ይመክራሉ። በአንድም በሌላም በብዙ መልኩ ተምረናል። እኔ ምንም አልሰማሁም አላወቅኩም የሚል የለም። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። በሁሉም ስፍራ በየትኛውም ቤተ እምነት ወንጌል ይሰበካል። አላወቅኩም የሚል እንዳይኖር፣ አልሰማሁም የሚል እንዳይኖር ለሁሉ ይዳረሳል። በአንድም በሌላም በተለያዩ ዶክትሪኖች፣ በተለያዩ አስተምሮዎች ሁሉም የሰው ዘር በሙሉ ይሰማል። ሁሉም ቤተ እምነት ሙስሊም ቁርአንን ይሰማል በደንብ እንደ አስተምሮ ይኖራል። ፕሮቴስታንት እንደዚህ ወንጌል ይዞ ይሰማል፣ እንደ እምነቱ ይኖራል። ኦርቶዶክስ ወንጌል ትሰብካለች፣ እንደ እምነቷ ትኖራለች። ሁሉም ሰምተዋል ማለት ነው። ስለዚህ መጨረሻ ጊዜ የሚፈርድብን ማን ነው? ቃሉ ነው። ወንጌል ይፈርዳል። ስለዚህ እንደሚታዘዙ ልጆች ልንገራችሁ፣ ባካችሁ ስሙኝ። ባለማወቃችሁ አድርጋችሁታል። ግን ደግሞ አለማወቅን ወደ ማወቅ እንድንሸጋገር ነው የሶስት ቀን ጉባኤ የተሰራው። በየአውደ ምሕረቱ በየክብረ በዓሉ የሚሰበከው የሚዘመረው እንድንቀደስ ከአሕዛብ ፈቃድ እንወጣ ስለሆነ እባካችሁ የኖራችሁበትን ምኞት አትከተሉ እያለ ቅዱስ ጳውሎስ ማነው ጴጥሮስ አሁንም ይነግረናል። በቃ መተው ነው። ኃጢአት ይጣፍጣል፣ ዝሙት ይጣፍጣል፣ መቃም ይጣፍጣል፣ መስከር ይጣፍጣል፣ ሌላም ይጣፍጣል ይጣፍጣል። ግን ለነፍስ መራራዋ፣ ለነፍስ መርዝ፣ ለነፍስ መራራና መርዝ የሆነውን ነገር እየጣፈጠንም እየወደድነው መተው ነው፣ መተው ነው፣ ማቋረጥ ነው። ይህ የአሕዛብ ፈቃድ ስለሆነ ማን ይርዳን? ኧረ ማን ያግዘን? እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑት፣ እንዲያግዘን እንዲያበረታን። ሌላኛው እየጨረስ ልምጣና ጌታ እግዚአብሔር እንዲህ ይላል ብሎ ሕዝቅኤል ይናገራል። ትንቢተ ሕዝቅኤል ምዕራፍ 45 ቁጥር 9 ላይ ጌታ እግዚአብሔር እንዲህ ይላል፣ የእስራኤል አለቆች ሆይ፣ የእስራኤል ልጆች ሆይ ይብቃችሁ፣ ይብቃችሁ፣ ግፍን፣ ብዝበዛን፣ ሌላውን ማሳዘንን እነዚህ ሁሉ አስወግዱ። በቃ ይበቃችኋል። አይታችኋል። ይበቃችሁ እስራኤላውያን። እስራኤል ዘነፍስ ማለት እኛ ኦርቶዶክሳውያን ነን። ይበቃናል። አይበቃንም እንዴ? ይበቃናል። ከአቅማችን በላይ የሆነ ችግር ከሆነ እሱ መንፈስ ቅዱስ ያግዘናል። ከአቅም ደግሞ እግዚአብሔር ከአቅማችን በላይ የሆነ ፈተናም አይመጣብንም። ሁላችንም በልካችን እንፈተናለን። በልካችን ያንን ፈተና ማለፍ ግን ግዴታ ነው። ግዴታ ምክንያት አያስፈልግም። ምክንያተኝነት ከተጠያቂነት አያድንምና። ስለዚህ እስራኤላውያን ይበቃችኋል፣ አለቆችም ጭምር ይበቃችኋል፣ ባለስልጣናት ይበቃችኋል፣ አገልጋዮች ይበቃችኋል፣ ምእመናን ወምእመናት ይበቃችኋል፣ ወንዶችም ሴቶችም ይበቃችኋል። በአጠቃላይ እስራኤላውያን ይበቃችኋል፣ ተመለሱ። ያ ግፍ ያደረጋችሁበት ጊዜ፣ ሰውንም እግዚአብሔርን ያስቀይማችሁ ያሳዛችሁ ጊዜ ያ ጊዜ ይበቃል፣ ተመለሱ ነው። ማን መመለሱን ይስጠን? ማን ይርዳን? እግዚአብሔር እሱ ይርዳን። እግዚአብሔር ያለማወቅን ወራት አሳልፎ የሐዋርያት ሥራ ምዕራፍ 17 ቁጥር 30 ላይ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንስሐ ይገቡ ዘንድ ሰውን ሁሉ ያዛል ይላል። ያለማወቅን ወራት፣ የአሕዛብን ፈቃድ የፈጸምንበትን ወራት፣ ያ የሚጠላ እግዚአብሔር የሚጠላውን ስራ የፈጸምንበትን ወራት አሳልፎ አሁን በየቦታቸው በየህይወታቸው ማለት ነው፣ በየህይወታቸው በየቦታቸው ንስሐ ይገቡ ዘንድ አባቶችን እግዚአብሔር አቆይቶልናል። አበነፍስ እኛ ብዙዎች እነሱ ጥቂቶች። የካህናት የመጀመሪያ ትልቁ አገልግሎት ሕይወት ማዳን ነው። አንደኛ የንስሐ ልጆቻቸውን ማፍራት ማብቃት፣ ንስሐ መስጠት፣ ለስጋው ደግሞ ማዘጋጀት። ከዚህ በላይ አገልግሎት የለም። ቅዳሴም በሉት ኪዳንም በሉት የትኛውንም አገልግሎት ወደ ንስሐና ወደ ቅዱስ ስጋውና ክቡር ደሙ የሚያደርስ ነው። በዚህ ህይወት ውስጥ ያለፍን ስንቶቻችን አለ? በቃ ከዛሬ ጀምሮ ይብቃ፣ ሰውንም እግዚአብሔርን አሳዝኛል፣ ይበቃኛል ብለው ወንዶችም ሴቶችም ወጣቶችም አዋቂዎችም ጭምር በእውነት ወደዚህ ሕይወት የመጣን ስንቶቻችን ነን? ሐዋርያ ቅዱስ ሉቃስ እንደሚነግረን እግዚአብሔር ያለማወቅን ወራት አሳልፎ ያን ወራት አሳልፎ አሁን በየቦታቸው በየንስሐ አባቶቻቸው ንስሐ ይገቡ ዘንድ እግዚአብሔር አዛል፣ እግዚአብሔር ያዛል አዟል ብሎ ተናግረዋል። ይችን ዓመት ተዋት የመጨረሻ የማቀርበው ጥቅስ ነው። ይችን ዓመት ተዋት፣ ሉቃስ 13 ከ6 እስከ 9። ይችን ወራት ይችን ዓመት ምን አድርጋት? ተዋት። እንደምታውቁት ብዙ ጊዜ ጥቅስ ይነሳል። ገበሬው እርሻው ላይ በርካታ የወይን አትክልት ተክሎ አስተክሎ በሰራተኛ አስጠብቆ እሱ ይሄዳል። አዝመራ ሲደርስ ወይን ለመልቀም ይመጣል፣ ወይም በለስ ለመልቀም ይመጣል። ከእያንዳንዱ ብዙ ምርት ያገኝና ይሄዳል። አንዲት ዛፍ ግን ለተከታታይ ዓመታት ፍሬ የላት። እየሰማችሁ ነው? እግዚአብሔር ጸሎታችንን ይስማል። አዎ፣ እቺ ወይን አታፈራም። ከሌላው ወይም ከሌሎች ወይኖች አትክልቶች ምንም የተለየ ችግር አልደረሰባትም። ምንም ነገር። እነዛ ዘር ሲያፈሩ ሲጎመሩ ምርት ሲያበቅሉ፣ እቺ ግን ቅጠል ብቻ ታምራለች። የሚገርም ነው። ለምለም ናት፣ ግን ባዶ። አንዳንዴ አቮካዶ እንዲህ ሰፈራችን ላይ አይታችሁ ከሆነ በደንብ የሚይዝ አቮካዶ ካለ ይቀጭጫል፣ እንዲህ ኩስምን ይላል፣ ቅጠሉም ይረግፋል። አይደለ እንዴ? ምንም የማይዝ ከሆነ ቅጠሉ ያምራል፣ ለምለም ነው፣ ለምለም ነው። ጠንካራ ክርስቲያን በጾም በጸሎት በስግደት ራሱን ለእግዚአብሔር አሳልፎ ይሰጣል። ይከሳል፣ ይከሳል። አንዳንዱ ያግበሰብሳል፣ ይወፍራል። ይሄ ልዩነት ልነግራችሁ ፈልጌ አይደለም። ስለዚህ ሲመጣ ቅጠል ብቻ ሆኖ ያገኛታል። እዛ ጋ ገበሬው አለ፣ የተቀጠረ ገበሬ አለና ናለው። 2 ዓመት 3 ዓመት ካየ በኋላ የዛሬ ዓመት መጣው ምንም ፍሬ የለባትም፣ ዘር የለባትም። የዛሬ ዓመት መጣው ምንም ነገር አላፈራችም። አሁን መጥቼ አያታለሁ ምንም አይነት ዘር ፍሬ አልሰጠችኝም። ስለዚህ ቦታ ማጥበብ የለባትም፣ ቅጠል ብቻ። ስለዚህ ቆርጣ አንሳት ይለዋል። ገበሬው ምንድን ነው ያለው? ይችን ዓመት ተዋት፣ ይችን ዓመት ተዋት። ምናልባት በተለየ መልኩ ከሌሎች ይልቅ እኮተኩታታለሁ፣ ዙሪያዋን አፈር አሳቅፋታለሁ፣ ውሃ አጠጣታለሁ፣ ፍግ ማዳበሪያ በደንብ እጨምርላታለሁ፣ አጥራታለሁ። ይሄ ሁሉ እንክብካቤ ካደረግኩላት በኋላ ካላፈራች መጪ ዓመት ምን ታደርጋታለህ? ትቆርጣታለህ፣ ትወገዳለች አለው። አልክ? አዎ፣ እሺ። ተጠበቀች። ገበሬው ተንከባከባት። ቃል በገባው መሰረት በሚቀጥለው ዓመት አራተኛ ዓመት ላይ ያ ባለሀብቱ ከሄደበት ሲመጣ የወይን ቦታውን ስፍራውን ለመጎብኘት ሲመጣ እህል ለመሰብሰብ ሲመጣ ሲያያት ከሌሎች ይልቅ ደግሞ አፍርታለች። እግዚአብሔር የተመሰገነ ይሁን። አዎ፣ እርሻ ይሄ ማለት ማሳ ማለት ይሄ ዓለም ነው። የተተከልነው እኛ ክርስቲያኖች ነን። ወይን የተባልነው በለስ የተባልነው እኛ ክርስቲያኖች ነን። ገበሬው የተባለው የሚንከባከበን የእግዚአብሔር መልአክ ነው። ባለሀብት የተባለው ባለጸጋ እግዚአብሔር ነው። እግዚአብሔር በየጊዜው ይጎበኘናል። ከኛ ፍሬ ይፈልጋል። ከኛ ዘር ይፈልጋል። ከኛ ምርት ይፈልጋል። አምናም ያው በነበርንበት፣ አቻምናም በነበርንበት፣ ዘንድሮም በነበርንበት እግዚአብሔር ያዝናል። ምንም አይነት ለውጥ ሳናገኝ ሳናሳይ ስንቀር ንስሐ የለም። ትልቁ ነገር የንስሐ ለውጥ ነው። ብዙ እንበድላለን ሰዎች አይደለም? ብዙ እንሳሳታለን ሰዎች አይደለም? ግን መመለስን እግዚአብሔር ይፈልጋል። መመለስ ማለት ፍሬ ማፍራት ነው። ስለዚህ መልአኩን በል ይሄ የዛሬ ዓመት 2 ዓመት መጣው ንስሐ አልገባም አልቆረበም። የዛሬም ዓመት መጣው ንስሐ አልገባችም፣ አልተለወጠችም፣ ኃጢአት ውስጥ ነው ያለችው። ዘንድሮ መጣው ይሄው ንስሐ ሳትገባ ንስሐ ሳይገባ አለ አሉ። ስለዚህ መልአኩን ያዘዋል፣ አስወግደው አስወግዳት ይለዋል። ጌታዬ ሆይ አምላኬ ሆይ እችን ዓመት በብዙ መምህራን እንድትማር አደርጋለሁ፣ ብዙ ዝማሬ እንድትሰማ አደርጋለሁ። ከሌሎች ምዕመናን ይልቅ እጠብቃታለሁ፣ እንከባከባታለሁ፣ ክፉ ነገር እንዳያገኛት እንዳያገኘው፣ ከስጋር መንፈስ፣ ከጫት መንፈስ፣ ከሲጋራ መንፈስ፣ ከጥንቁልና መንፈስ፣ ከተለያየ መንፈስ ነፃ አወጣታለሁ፣ ነፃ አወጣዋለሁ። ይህን ካደረግኩኝ በኋላ ንስሐ ገብቶ የማይመለስ ከሆነ ግን ጌታ ሆይ የሚቀጥል ዓመት ላይ ያው ይሞታል፣ ከነ ስጋው ከነ ነፍሱ ሲኦል ይወርዳል ይለዋል። ከዚህ ሁሉ ማን ይሰውረን? መመለሱን ማን ይስጠን? እግዚአብሔርን ከፍ አድርጋችሁ አመስግኑትና አመስግነው። ያለፈው ዘመን ይበቃል። ያስተማረን የመከረን የገሰጸን የአባቶቻችን አምላክ የእኛም ጌታ ድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም ከፍ ብሎ የተመሰገነ ይሁን። ስሙ የተመሰገነ ይሁን።